ጤና ይስጥልን። በሰበዝ የተለያዩ መጽሐፍትን ገጽ እንገልጣለን፣ የወደድነውንም እናቀርብላችኋለን። ደቦ በሚል በ60 ደራሲያን በህብረት ከወጣው መጽሐፍ ላይ አንድ ጽሑፍን ልናቀርብላችሁ ነው። የከርቸሌው መምህር ይላል። ጸሐፊው ኃይለ መለኮት መዋዕል ነው። አብራችሁን ቆዩ። ከ40 ዓመታት በፊት ደርግ ጽሕፈት ቤት ምርመራ ክፍል ተገርፌ ተሰቃይቼና ተጎሳቁዬ ሞቴን በስጋት ስጠባበቅ ድንገት በአደራ እስረኝነት ወደ ሶስተኛ ፖሊስ ጣቢያ ወሰዱኝ። ለአስም በሽታ ወደ ዳረገችኝ መስኮት አልባ ጠባብ ጨለማ ክፍል ስገባ አየሯ በልዩ ልዩ ጠረን ተበክሎ ክፉኛ ይሸት ነበር። በአየር እጥረት እንደተሰቃየው ነጋ። ጠባቧ ግቢ ውስጥ ከነበሩት አራት የእስር ቤቱ ክፍሎች እየወጣን በየበሮቹ ፊት በተን በተን ብለን ተቀምጠን ሳለ አንድ የወጣትነቱን ዕድሜ ከ5 ወይንም ከ6 ዓመታት በፊት የሸኘ ቀይ መልከ መልካም ሲጋራውን በቄንጥ ይዞ ለኮሰና 03 በር ላይ ቆመ። ዮሐንስ ክፍሌ ዳዲ ይባላል። ከዚያ ረጋ ብሎ እንዲናገር ብቻ ከተፈጠረ ድምፀ ሸጋ የመልካም ስነ ምግባር ባለቤት ጋር ከ1969 እስከ 71 ዓመተ ምህረት በ03 ክፍል እስር ቤት ውስጥ አብረን ታስረን ነበር። የሕይወት ማጠናቀቂያ ወረፋዬ ባለመድረሱ ከሞት መንጋጋ ለጥቂት አምልጬ የተፈታው። እሱና ሌሎች ጓደኞቻችን ወህኒ ወረዱ። ከአቶ ዮሐንስ ክፍሌ ዳዲ ጋር ባለፉት ዓመታት አልፎ አልፎ ተገናኝተናል። እነሆ የዚያን የመከራ ዘመን ስቃይና የእስር ቤት መልካም የሥራ ፍሬ እያወሳን ለመነጋገር በቃን። ሚያዝያ 4 ቀን 1969 ዓመተ ምህረት አለና በትዝታ እግረ ህሊና 32 ዓመታት ወደ ኋላ ለመመለስ ሲል ቅዝዝ አለ። የቴፑ ካሴት ዝምታን ይቀርጻል። ደርጎች ወደ ኢትዮጵያ አየር መንገድ መስሪያ ቤት መጥተው ሰራተኛውን ሰብስበው የሚሉትን ካሉ በኋላ 20 ሰራተኞችን ለይተው ወደ ዓለም በቃኝ አዲስ አበባ ወህኒ ቤት ወሰዱን። በማግስቱ እኔና ወይዘሪት ሙሉ ብርሃን ገብረ ክርስቶስ ስራችሁን አረካክቡ ተብለን ወደ መስሪያ ቤት ተወስደን አስረከብን። በንጋታው እናንተ ስራችሁን ለማስረከብ ሄዳችሁ ሳለ ሌሎቹ ቃላቸውን ሰጥተዋል ተብለን ወደ ዋናው አስተዳዳሪ ቢሮ ተወሰድን። ነገር ግን እዚህ ቃላቸውን መቀበል አይቻልምና ወደ ደርግ ጽሕፈት ቤት ይሂዱ ተብለን ልንወጣ ስንል አንደኛው የደህንነት ሰው ለሁለተኛው የደህንነት ሰው በሰጠው የጥቅሻ ትዕዛዝ መሰረት እጆቼን የኋሊት አዙሪት በካቴና አሰሩኝ። ልክ ጉዞ ልንጀምር ስንል ባለቤቴ ምሳ ይዛልኝ ስትመጣ ከከርቸሌ ውጭ አየኋት። እጄ የኋሊት ቢታሰርም እንደምንም የተላጨውን ራሴንና አንገቴን ጠምዝዤ ተያየን። ጎበዟ ባለቤቴም ቶሎ መኪናዋ ውስጥ ገባችና የሚወስደንን መኪና ተከታተለችው። ደርግ ጽሕፈት ቤት እንደደረስን እኔና ወይዘሪት ሙሉ ብርሃን ካሁን አሁን ሕይወታችንን ያጠፉታል እያልን ስንሰጋ ይዘውን የሄዱት ሁለት የደህንነት መኮንኖች ግን ስኳር መጥቷል አሉ። ስኳራችንን ሄደን እንቀበል እያሉ ከሌላ ሰው ጋር ይነጋገሩ ነበር። አይ ሕይወት ብዬ ተገረምኩ። ከዚያም በጭካኔው እጅግ ወደ ታወቀው ሻለቃ ብርሃኑ ከበደ የምርመራ ጽሕፈት ቤት ሲወስዱን መንገዳችን ላይ መለስተኛ ኮረብታ ቢጤ ስለነበረች እጄን የኋሊት በመታሰሬ ምክንያት ተዳፋቷን ቆሜ መውረድ ባለመቻሌ አድርጌ የማላውቀውን በመቀመጫዬ እየተንሸራተትኩ ወረድኳት። ለካስ ሰው ከሁኔታዎች ጋር ይስማማል አልኩ በልቤ። ወርጄም እንደጨረስኩ ቢሮ በራፍ ላይ ሻለቃው ቆሞ አገኘነው። ማን ነው ይሄ ብሎ ጠየቀ። ዮሐንስ ክፍሌ ብሎ ሻምበሉ መለሰለት። ይህን ዮሐንስ ክፍሌ ሲል እኔም አለቀልኝ አልኩ በልቤ። እሷስ ብሎ ጠየቀ። እሷም ከአየር መንገድ ነች አለ ሻምበሉ። ለምን አልታሰረችም ብሎ ስጠይቅ ሁለቱ የደህንነት ሰዎች ደንግጠው ዝም አሉ። ሁለቱ የደህንነት መኮንኖች ወደየክፍላቸው ወስደው ቃላችንን መቀበል ጀመሩ። ሙሉ ብርሃን ቃሏን ስትሰጥ በስም ስህተት እንጂ ተፈላጊዋ እርሷ አለመሆኗን ተገነዘቡ። ይህንንም ለሻለቃ ብርሃኑ ከበደ ለማስረዳት ወሰዷትና ገና ሲያያት አንቺ ነሽ ጥቁር መነጽር አድርገሽ እኔ ፊት የምትቀርቢው ብሎ በጥፊ ሲመታት መነጽሯ ተስፈንጥሮ ወደቀ። አይገባህም እንጂ ይህ የማያ መነጽር ሳይሆን የፀሐይ መነጽር እንደሆነ ትረዳ ነበር ብላ እሳቷ ሙሉ መለሰችለት። እንዴት እዛው እንዳላስረሽናት እስከ ዛሬ ድረስ ይደንቀኛል። እንኳንስ ይህን ያህል የተዳፈረውንና የተናገረውን ቀርቶ የተመለከተውንም ሳይቀር ያስገደለ ሰው ነበር ይባላል። ምናልባትም 4 ዓመት ተኩል ያለ ምክንያት የታሰረችውም በዚሁ ሊሆን ይችላል ብዬ ገምታለሁ። ምርመራችንን ጨርሰን ስንወጣ የሻምበሉን ቁጣ አስታውሰው ሙሉ ብርሃንንና እኔን በአንድ ካቴና አቆራኝቶ አሰሩን። እንደዛው እጃችን እንደተቋጠረ ኩምቢ ቮልስቫገን ውስጥ አስገቡን። አንድ የምርመራ ክፍል መኮንንና ሾፌሩ ከፊት ተቀምጠው ጉዟችንን ጀመርን። ከደርግ ጽሕፈት ቤት ከታላቁ ቤተ መንግስት ወጥተን 4 ኪሎ ስንደርስ በብዙ ሺህ የሚቆጠሩ ሰልፈኞች የወቅቱ የሰሜን መንግስት በኢትዮጵያ ላይ የፈጸመውን ወረራ እያወገዙ ይዘምሩ ነበር። መስቀል አደባባይ በሰልፈኞች ስለሞላ ለጥቂት ጊዜ ሶስተኛ ፖሊስ ጣቢያ ባደራ ትቀመጣላችሁ ብሎ የምርመራ መኮንኑ ነገረን። እዛም እንደደረስን ማንነታችን ተመዘገበና ወደየቤታችን ስልክ እንድንደውል ተፈቀደልን። ሁለት ፖሊሶች ወደ እስር ቤቱ እንዲያስገቡን ታዘዙ። ሙሉ ብርሃንም እዛው ግቢ ውስጥ ከሴቶች እስረኞች ጋር ተቀላቀለች። በዚያን ጊዜ እዚያ የነበረው አብዛኛው እስረኛ ደረቅ ወንጀለኛ ማለትም ከፖለቲካ ውጪ ነበር። እስር ቤቱ በእነርሱ ቁጥጥር ስር ነበር ማለት ይቻላል። በመሆኑም የእስር ቤቱ ካቦ ወይንም ጠቅላይ አለቃ ከኛ ጋር አያድርም በማለቱ እኔን ከኪስ አውላቂ ልጆች ጋር አንዲት ትንሽ ክፍል ውስጥ አስገቡኝ። ያደርኩባት ክፍል ጣራና ግድግዳዋ ድፍን ጥቁር ቀለም በወፍራሙ የተቀባ ለፎቶግራፍ ላብራቶሪ፣ ለፊልም ማጠቢያ ተብላ የተሰራች ነበረች። በየትኛውም አቅጣጫ ምንም መስኮት አልነበራትም። ወርደ ጠባቧ የእንጨት በር ከግራና ቀኝ መቃኖች ጋር ልክክ ብላ ትዘጋለች። በቀዝቃዛው የሲሚንቶ ወለል በመዝጊያው ስር በጣም ቀጭን ክፍተት ነበረች። እዚያች ውስጥ አስገብተው ዘጉብን። በስተግራ በኩል አንድ ሌላ ክፍል ያለ ሲሆን ወደ እነዚህ ሁለት ክፍሎች የሚያስገባ የጋራ በር ነበር። በመጨረሻ እሱም ተዘጋ። በአየር እጥረት ምክንያት እኔን ወዲያውኑ ያፍነኝ ጀመር። ለመጀመሪያ ጊዜ የብስጭት መንፈስ ተሰማኝ። ምክንያቱም ሰው በጥይት ወይም በሌላ ነገር ቢሞት ወግ አለው፣ ነገር ግን ታፍኖ ሞተ ሲባል በጣም የሚያሳዝን ነው በማለት ተናደድኩ። ሐሳብ ገባኝ። እስረኞቹ ልጆች ወደ መዝጊያው በር እየተጠጉ በዚያች በጠባቧ ክፍተት በኩል የምትገባዋን አየር ይምጉ ጀመር። እኔም በተራዬ እንደ ልጆቹ ተኝቼ አየር መሳብ ጀመርኩ። እንዳይነጋ የለም ከሞት ጋር እንደተፋጠጥን ነጋ። የአቶ ዮሐንስ ፊት ቅጭም አለ። በማግስቱ ጠዋት ካቦው በአማላጅ ተለምኖና ሽማግሌ ነው ብለው ነግረውኛል። ወደ 03 ክፍል ተዘዋወርኩ። የአዲሱ እስር ቤት ስፋት 4 በ4 ሜትር ሲሆን ግድግዳና ጣሪያዋ ቆርቆሮ ነው። ውስጧ ተስተካክሎ ያልተሰራ ሸካራ የሲሚንቶ ወለል ነበር። ክፍሉ ቀዝቃዛ ቢሆንም በጣሪያና በግድግዳው መካከል ባለው የመገጣጠሚያ ክፍተት በኩል አየር ይገባ ስለነበር ሌሊት አየር የማግኘት ችግር አልነበረም። ቀን ግን በሩ ተከፍቶ ይውላል። በዚያች 16 ሜትር ካሬ ክፍል ውስጥ 52 ሰዎች ታስረን ያደርንበት ጊዜ ነበር። በቂ መኝታ ቦታ ስላልነበር የአንዳችን እግሮች ወደ ሌላኛው ጭንቅላት የተዘረጋ የምንተኛበት ስክ የሚባል ዘዴ ፈጥረን ነበር። በሌላ አባባል አንዱ በሌላው ላይ ይተኛ ነበር ቢባል ይቀላል። ከሙቀትና ከወበቁ የተነሳ ከላያችን ላይ የሚነሳው ላብና ትንፋሻችን በጣራው ቆርቆሮ ውስጠኛው አካል ላይ ያዥና እየተንጠባጠበ እንቅልፍ ይነሳን ነበር። እያደር የእስር ቤቱ ሁኔታ መለወጥ ጀመረ። የፖለቲካ እስረኞች እየበዙ መጡ። በዚያ ወቅት የ10ኛ፣ 11ኛና 12ኛ ክፍል ተማሪዎች ታስረው ነበር። ቀስ በቀስ እየተግባባን ስንመጣ እኔም ማውቀው ለማስተማር የእንግሊዘኛ ቋንቋ በመሆኑ ከእስረኞቹ አንዱ ልጅ ብዙ ተረቶች ያውቅ ስለነበር ተረቶቹን ወደ እንግሊዘኛ እየተረጎመ የቋንቋ ችሎታውን እንዲያሻሽል ሳደርግ የተረጎማቸውን ተረቶች በየሳምንቱ ለልጆች በመላክ የሀገራችንን ባህል እንዲማሩበት አደርግ ነበር።
በአንድና በሁለት ተማሪዎች የተጀመረው የማስተማር ሥራ እየጨመረ ሄደ። ጠዋትና ከሰዓት በኋላ እንደ ቆሎ ተማሪ ከግራ ከቀኝ እየተኮለኮሉ መማር ጀመሩ። አንድ ዓመት ከ8 ወራት እንደታሰርኩ አንድ ቀን ጋቢያችሁንና ልብሳችሁን ይዛችሁ ተዘጋጁ ተባልንና በአንድ ትልቅ የጭነት መኪና ተሳፍረን ሁላችንም ወደ ከርቸሌ ወርደን በቀጥታ ዓለም በቃኝ ገባን። ዓለም በቃኝ ውስጥ እንኳንስ እያንዳንዱ ክፍልና ያችው ጠባቧ ምድረ ግቢ በእስረኛ ግጥም ብላ ሞልታ ነበር። እስረኛው ከላይ ሸራ ወይም ፕላስቲክ ዘርግቶና ከስር ተመሳሳዩን አንጥፎ ነበር የሚተኛው። በአጋጣሚ የማውቃቸው ሰዎች አገኘውና የምጠጋባት ቦታ ሰጥተውኝ ጋቢዬን አጣጥፌ ሜዳው መሃል ተኛው። ከተወሰኑ ቀናት በኋላ ቦታ ተገኘልኝና ዓለም በቃኝ ክፍል ቁጥር 22 ገባው። እነዚያ ከሶስተኛ ፖሊስ ጣቢያ አብረውኝ የመጡት ወጣቶች የኔን ክፍል ማግኘት እንዳወቁ ጊዜ ሲኖራቸውና ሲፈቅድላቸው እየመጡ የማስተማሩን ተግባር ቀጠልኩበት። ይህን ያዩ 10ና 12 የሚሆኑ ሌሎች ወጣቶች እኛንም አስተምረን አሉኝ። ባስተምራችሁ ደስ ይለኛል። እንደምታዩት ክፍላችን 6 ሜትር በ2.5 15 ሜትር ካሬ ናት። እዚች ውስጥ አነሰ ቢባል 10 አለዚያም ከዚያም በላይ ሆነን የኖርነው። ከፍ ያለ የቦታ ጥበት አለብኝ። የሰው መኝታና ፍራሽ የተከበረ ነው። ስለዚህ እንዴት ላስተምራችሁ እችላለሁ አልኳቸው። ከጥቂት ቀናት በኋላ ከሁለት እስረኛ መምህራን ጋር ተመልሰው በግቢው ውስጥ አንደኛ ደረጃ ትምህርት ቤት አለ፣ እኛ ግን የሁለተኛ ደረጃ ትምህርት ቤት ተማሪዎች ስለሆንን አስፈቅድና አስተምረን አሉኝ። ማንን ነው የማስፈቅደው አልኳቸው። አንተ የእስር ቤቱን አዛዥ ብትጠይቃቸው እምቢ አይሉህም አሉ ወጣቶቹ። ሁለቱ መምህራን አንተ ካስፈቀድክ ለማስተማሩ እኛ አለን አሉኝ። በዚያኑ ጊዜ መልስ ልሰጣቸው አልቻልኩም። ምክንያቱም ብዙ ነገር አእምሮዬ ውስጥ ተመላለሰ። እኔ የኢህአፓ ወይንም የመኢሶን ወይንም የማንኛውም የፖለቲካ ድርጅት አባል እንዳልሆንኩ ሁሉም ያውቃል። በዚህ ላይ ደግሞ እኔ በወቅቱ 38 ዓመቴ ስለነበር በሁሉም አይን እንደ ሽማግሌ ስለምታይ አትጠረጠርም የሚል ግምት ይዘው ነበር የመጡት። ስለሆነም አድማ ሊያስመቱ ነው ወይ ቢሉስ በማለት በጣም ብዙ ሰጋው። ጊዜው በጣም አደገኛ ነበር። ሰው እየተወሰደ በየመንገዱ ይገደላል። ብጠይቅ መልሱ ምን ይሆን በማለት ከራሴ ጋር ትልቅ ፈተና ገባው። በአንድ በኩል ሕይወቴን ጠብቄ ከቤተሰቦቼ ጋር መቀላቀል እፈልጋለሁ። በሌላ በኩል ደግሞ እነዚህን ልጆች እምቢ ለማለት አስቸጋሪ ሆኖ አገኘሁት። እምቢ ብላቸው ራሱ የሞት ሞት ነው። ዝም ብላቸው ደግሞ እነሱን የመግደል ያህል ሆኖ ተሰማኝ። የመጣው ይምጣ ብዬ ቆርጬ ሄድኩኝ። አዛዡ ጽሕፈት ቤት ገብቼ ተራዬን ስጠባበቅ ምን ያደርሱብኝ ይሆን ግርፋት ወይስ እስራት በማለት ፈርቼ ነበር። እንደገባው ምንድነው የምትፈልገው አሉኝ። እንግሊዘኛ የማስተምራቸው ልጆች አሉኝ። እዚህ ግቢ የአንደኛ ደረጃ ትምህርት ቤት አለ፣ ብዙ ተማሪዎችም አሉ። አሁን ግን ሁለተኛ ደረጃ እንድንከፍት እንዲፈቅዱን የመጣሁት አልኳቸው። በእውነቱ ያልጠበቅኩትና ያላሰብኩት መልስ ተሰጠኝ። ይህማ ጥሩ ሐሳብ ነው፣ ቀጥል ፈቅጄልሃለሁ ሲሉኝ በጭራሽ ማመን አልቻልኩም። ምክንያቱም በደርግ ጊዜ ሰው ሁሉ ውሳኔ ለመወሰን በጣም ይፈራ ነበር። ከዚያም የእስር ቤቱን የሴኩሪቲ ኃላፊ ጠርተው አቶ ዮሐንስ ሁለተኛ ደረጃ ትምህርት ቤት ከፍቼ ላስተምር ስላለ ፈቅጄለታለሁና የሚያስፈልገውን ሁሉ አድርግለት ብለው አዘዙ። በውሳኔው ተግባራዊነት የተነሳ ትምህርት ቤቱን ማዘጋጀት በማስፈለጉ ከዓለም በቃኝ መውጣት የማንችለው ሰዎች ፓርታው ወይንም በሩ ተከፈተልን። ከጥቂት ጊዜ በኋላ ከንጉሳውያን ቤተሰብና ከሁለት የደርግ አባላት በስተቀር ሌላው ሁሉ በትምህርት ቤቱ እንቅስቃሴ የተነሳ ቀኑን ሙሉ ከዓለም በቃኝ መውጣትና መግባት ጀመረ። እጅግ በጣም ጥሩ አስተማሪዎች ነበሩን። ለምሳሌ በዚያን ወቅት በአዲስ አበባ ሁለተኛ ደረጃ ትምህርት ቤቶች ውስጥ በ mathematics BSc ዲግሪ የነበረው አንድ መምህር ብቻ ሲሆን ወህኒ ቤት ግን 6 ነበሩ። የዲግሪውን ነገር ተወኝ። በዚያ ጊዜ ወህኒ ቤት ውስጥ የነበሩት መምህራን ኢትዮጵያ ውስጥ የትም ያልነበሩና የተሟሉ ነበሩ። እኔ ከዚያ በፊት አስተምሬያለሁ። ነገር ግን ባለሙያ የሰለጠነ መምህር አልነበርኩም። እዚያ ግን በፊዚክስ፣ በ mathematics፣ በባዮሎጂ፣ በኬሚስትሪ፣ በእንግሊዝኛ፣ በሂሳብ በፈለግከው masters PhD የነበራቸው የዩኒቨርሲቲ አስተማሪዎች ነበሩ። ሁሉም በአንድ ጊዜ ተሰባስበው ትምህርት ቤቱን ለማቋቋም ወሰኑ። ወዲያውኑ ርዕሰ መምህር እንድሆን መረጡኝ። እኔን የመረጡኝ ትምህርት ቤቱን ለማስፈቀድ በመቻሌና በየትኛውም ወገን የነበሩ የፖለቲካ ሰዎች እኔን እንደ መምህራቸው እንጂ እንደ ጠላት ወይንም እንደ ተወዳዳሪ ስለማያዩኝ ነበር። ትምህርት መስጠት እንደጀመርን ለማስተማሪያ የሚያገለግሉ ጽሑፎች ቢዘጋጁም ጽሑፉን መጻፊያ ታይፕራይተር አጣን። ባለቤቴ እንድትልክልኝ ጠየቅኳት። እሷ ግን ይህማ ታይፕራይተር አስገብቶ ሌላ ነገር ሊሰራ ነው ብለው ጣጣ ሊያመጡበት ነው ብላ በፍጹም እምቢ አለችኝ። በእጃችን እያባዛን ስራችንን ቀጠልን። ችግራችንን የሰማ አንድ ፖሊስ ሁለት ታይፕራይተሮች ዋናው አዛዥ ቢሮ ስር ምድር ቤት ውስጥ እንዳሉ ነገረን። ዋናው አዛዥ እንዲፈቅዱልን ጠየቅናቸው። ሳያቅማሙ ፈቀዱልን። አዛዡ እጅግ በጣም የሚደነቁ ተባባሪ ትልቅ ሰው ነበሩ። ታይፕራይተሮቹ በኢጣሊያ ወረራ ጊዜ ገብተው እዚያው ለዘመናት ተረስቶ የኖሩ የጥንት ኦሊቬቲ ነበሩ። አይሰሩም። አንድ መምህር ሁለቱን በትኖ በመገጣጠም አንድ ሙሉ ታይፕራይተር ስለሰራልን አስተማሪዎቹ ኖቶቻቸውን በሚገባ የማዘጋጀት እድል አገኙ። ተሳካልን። በታይፕራይተሮቹ የሚጽፍ በማጣታችን እኔ ድሮ ተምሬ ስለነበር ገባሁበት። ትምህርት ቤቱ የተፈቀደልን ህዳር ላይ ስለነበር ተማሪዎቹን ፈተና እንዲወስዱ ለማብቃት ሌት ተቀን መስራት ጀመርን። ጠዋት 12 ሰዓት ፓርታ ወይንም በር ሲከፈት ይወጣን እስከ ምሽቱ 3 ሰዓት ድረስ በመስራት ፍላጎት እንቆይ ነበር። ማታ ማታ እናስጠናለን። ሁሉም በየፊናው የተቻለውን ያደርግ ነበር። የፈተና ጊዜ እንደተዳረሰ ዋናው አዛዥ ዘንድ ቀርበን ልጆቹን አስተምረን አዘጋጅተናል፣ እባክዎ ለማስፈተን ይፍቀዱልን አልናቸው። የት ነው የምታስፈትኗቸው? ውጭ ወጥታችሁ ለማስፈተን ነው አሉን። ዩኒቨርሲቲ ከመሄድ ፈታኞቹ እዚህ መጥተው እንዲፈትኑልን እንጠይቃለን ስንላቸው ትንሽ ደንገጥ አሉ። ከግቢ ውጭ የምንወስዳቸው መስሏቸው ነበር። እስኪ ላስብበት፣ ነገ መጥተህ ጠይቀኝ አሉ። ያን ያህል ለፍተን አስተምረን ልጆቹ ካልተፈተኑልን ያ ሁሉ ድካም ከንቱ ሊቀር ሆነ። በማግስቱ ጠየቅኳቸው። ደርግ ጽሕፈት ቤት ሄጄ አነጋግሬያለሁ። ዩኒቨርሲቲ ሄደህ እንድታነጋግር ተፈቅዶልሃል አሉኝ። ማመን አልቻልኩም። ወህኒ ከወረድኩ ጀምሮ ሁለት ጊዜ ለሕክምና ወጥቻለሁ እንጂ በፍጹም ወጥቼ አላውቅም። አሁን በሰበቡ አዲስ አበባ ዩኒቨርሲቲ ድረስ መሄድ ልችል ነው። እኔና አንድ ዩኒቨርሲቲ አስተምር የነበረ መምህር አጃቢ ፖሊስ ተሰጥቶን ሄድን። ከዩኒቨርሲቲው ፕሬዝዳንት ጋር ጄኔራል ዊንጌት ትምህርት ቤት አብረን ስለተማርን የቅርብ ትውውቅ ነበረን። ዶክተር አብይ ክፍሌ ይባላል። ጉዳያችንን ስናስረዳው ለማመን ትንሽ አስቸገረው። እውነት አሁን እናንተ ወህኒ ቤት ውስጥ አስተምራችሁ የ12ኛ ክፍል ፈተና ያልፋሉ ብላችሁ ታምናላችሁ አለን። የተማሪዎቻችንን ጥረት፣ የመምህራኑን ችሎታ ብዛትና ብቃት አብራርተን ገለጽንለት። እጅግ በጣም ተደነቀ። እንተባበራችኋለን አለን። ሁሉም አስደሳች ትብብር አደረጉልን። እኛም ዝግጅታችንን እያሟላን ቀጠልን። ሰኔ ላይ ፈተና ደረሰና ፈታኞቹ የማስፈተኛውን ቦታ አይተው በጣም በጣም ተገረሙ። ተፈላጊውን ትብብር አደረጉልን። የፈተናው ዕለት ደረሰና ተማሪዎቹ ሲፈተኑ የፈተናው ኃላፊ ራሱ ወህኒ ቤት ድረስ መጥቶ ስራውን አስተባበረ። ጊዜው እንደደረሰ የፈተናው ውጤት መጣ። ተማሪዎቻችን ከመላ ኢትዮጵያ አንደኛ ወጡ። የወህኒ ቤቱ አስተዳደርም በጣም ደስ ተሰኘ። ትልቅ ኩራት ነበር። እስር ቤት መሆኑ ቀርቶ እውነትም ማረሚያ ቤት ሊባል ቻለ። ውጭ የነበሩ ተማሪዎች የማጥኛ sheet ስጡን እያሉ ሲጠይቁ ነበር። አንድ የማረሳውን ነገር ልንገርህ። አንድ ተማሪያችን የነበረ ልጅ ተፈታሃል ተብሎ ይነገረዋል። ፈታችሁኝ የት ሄጄ ልማር ነው ብሎ ኡኡ አለ። እኔ መፈታት አልፈልግም፣ ትምህርቴን እዚህ ጨርሳለሁ፣ እባካችሁ አትፍቱኝ፣ እንዲህ አይነት እድል የትም አላገኝም ብሎ እየተንከባለለ አለቀሰ። ግን የማይሆን በመሆኑ ወጣ። በየቀኑ በር ድረስ እየመጣ አስገቡኝና ልማር እያለ ለረጅም ጊዜ ይለምን ነበር። የማስተማሪያ ክፍሎች ጠበቡን። በተለይ ወንድና ሴት እስረኞች ሳይቀላቀሉ እንዲማሩ፣ ጠባቂዎችም ያለ ችግር ሁኔታዎችን እንዲቆጣጠሩ አድርጎ ክፍሎችን ለመመስረት ከኛ ጋር የታሰሩ የህንፃ ንድፍ ባለሙያዎች ፕላኑን ሰሩት። ትምህርት ቤቱን በመዋጮ ገንዘብ ለማሰራት በእናት ሀገር ጥሪ መልክ ገንዘብ ማሰባሰብ ስንጀምር አንድ እስረኛ እኔ ምንም ልሰጣችሁ አልችልም፣ 5 ሳንቲም የለኝም፣ ያለችኝ አንዲት ደህና ሱሪ ናት፣ እሷኑ ጨረታ አስገብታችሁ ሽጡና ለትምህርት ቤቱ ሥራ ይዋላለን። ሌሎቹ ሱሪዎቹ እኮ አልቀዋል። ይህ ቅን ሰው በቆመበት ምድር ሌላ እኩይ ሰው ከጎኑ ነበር። መልካም የማያስብ ሰው መልካም ስራን ይጻረራልና እጅግ የሚያሳዝን ነገር ገጠመን። አንድ ከንቱ ልወደድ ባይ እነከሌና ከሌ፣ አንዱ እኔን ነበር፣ ሶስት ሰዎች ገንዘብ የሚያሰባስቡት ኢዲዩ ለሚባለው ደርግ ተቃዋሚ ድርጅት ነው ብሎ ሄዶ ከሰሰን። ይህ ወሬ የደረሰው አንድ ባለስልጣን ሶስታችንን እንድንረሸን ወሰነብን። ከተወሰነብን ሰዎች አንዱ ጓደኛችን ይህን ውሳኔ ለጥቂት ቀድሞ በመስማቱና ዋናውን የደህንነቱን ኃላፊም ያውቀው ስለነበር እሱ ዘንድ መልእክት ልኮ ገንዘቡ ለትምህርት ቤቱ ማሰሪያ እንጂ ለሌላ ነገር እንዳልሆነ ገልጾ ስለነገረው ከሞት ተረፍን። እዚያ ለ3 ዓመታት አስተምሬያለሁ። በእነዚያ 3 ዓመታት የእኛን ተማሪዎች በተከታታይ ከመላ ኢትዮጵያ አንደኛ ነበር የወጡት። ዛሬ አሜሪካ የሚኖር የቀድሞ ተማሪያችን አለ። በአሁኑ ጊዜ ዕድሜው በ40ዎች ውስጥ ነው። ዶክተር ዮናስ ክፍሌ ይባላል። ከዚያ ቀደም ከአሜሪካ፣ ከአውሮፓና ከጃፓን ተመራማሪዎች ውጪ አንድም የሌላ ሀገር ተመራማሪ አሸንፎት የሚያውቀውን የጥናት ምርምር ሽልማት አገኘ። ይህ ታላቅ የምርምር ሰው በወቅቱ ላስተማርነው መምህራን የመንፈስ ልጃችን ነው። እኔ ከተፈታው በኋላ ትምህርት ቤቱ ቀጠለ። ሆኖም የፖለቲካው ነገር ቀስ በቀስ እየተቀዛቀዘና ብዙዎቹም እየተፈቱ ስለወጡ ትምህርት ቤቱ እያደር ተዳከመ። የ12ኛ መልቀቂያ ፈተናን ያለፉት ተማሪዎች ኮሌጅ ይከፈትልን ብለው ጠይቀው ነበር። እኔም ጥያቄውን አቅርቤ ልክ ሊፈቀድልን ሲል ተፈታው። እዚያው ውስጥ business administration፣ የሰው ኃይል አስተዳደር ተምረው ዲፕሎማ የተሰጣቸው ነበሩ። ከተማው ስዘዋወር አንዳንድ ሰዎች መጥተው ሰላም ይሉኛል። እኔ ግን እንደዘነጋኋቸው ስነግራቸው ተማሪ ነበርኩ ይሉኛል። ይህ ለእኔ መቼም የማላገኘው የሕይወት እርካታ ነው። እኔ ብዙ ነገር አይቻለሁ። ዓለምን በሙሉ ዞሬያለሁ። ብዙ መስሪያ ቤቶች ሰርቻለሁ። ነገር ግን በሕይወትህ ትልቁ ደስታ ምንድን ነው ብለህ ብትጠይቀኝ እስር ቤት ውስጥ ያስተማርኩበት ጊዜ ነው እልሃለሁ። ምክንያቱም በገንዘብና በወርቅ የማይለወጥ አስተዋጽኦ ነው ያደረግኩት። ይህን አይነቱን ደስታ በምንም ሁኔታ በገንዘብ ላገኘው አልችልም አለኝ። ከዚያ የመከራ ዘመን ትዝታዎቻችን ውስጥ ይችን ታህል ጨልፈን ካወራም በኋላ ያ ዘመን መቼም ቢሆን አይደገምም በሚል እምነት ተለያየን። የከርቸሌው መምህር በኃይለ መለኮት መዋዕል።